በኢትዮጵያ በቀጠለው ድርቅ ምክንያት በተለይም በሶማሊያ ክልል በሚሊዮን የሚቆጠሩ ተፈናቃዮች ጉዳይ እንዳሳሰበው የተባበሩት መንግስታት የስደተኞች ኮሚሽን አስታውቋል።
ላለፉት 4 የዝናብ ወቅቶች ምንም ዝናብ ሳያገኙ በቆዩት የኢትዮጵያ አንዳንድ አካባቢዎች የተከሰተው ድርቅ ከእስካሁኑ የከፋ ነው የተባለ ሲሆን፣ በተለይም በሶማሊያ ክልል በርካቶች ቀያቸውን ለቀው እንዲፈናቀሉ ከማድረጉ ባለፈም በስደተኛ መጠለያዎች የሚገኙ ሰዎች ቁጥር እንዲጨምር ማድረጉ ተገልጿል።
በአሁኑ ወቅት ሶማሌ ክልልን ጨምሮ አፋር፣ ኦሮሚያና ደቡብ ብሔር ብሔረሰቦች ላይ የታየ ባለው ድርቅ ምክንያት የሰብአዊ ድጋፍ ፍላጎት ማየሉን ኮሚሽኑ አስታውቆ ከተለያዩ አካላት ጋር በመሆን ድጋፍ ለማድረግ ቢሞክርም የድጋፍ ፈላጊዎች መጠን መጨመሩን የገለጸ ሲሆን፣ እነዚህን ወገኖችን ለመደገፍ የ42.6 ሚሊዮን የአሜሪካን ዶላር ያስፈልገኛል ማለቱን ጠቅሶ የዘገበው ዥንዋ ነው።
ኢትዮጵያ ሀገራዊ እቅዶቿን በአጀንዳ 2063 ላይ ከተቀመጡ ግቦች ጋር በማስተሳሰር እየሰራች መሆኑ ተገለጸ።
በአፍሪካ የአጀንዳ 2063 የ10 ዓመታት አፈጻጸምና ቀጣይ 10 ዓመታት እቅድ ላይ የህብረቱ አባል ሀገራት የፕላንና ልማት ሚኒስትሮች በበይነመረብ ውይይት ያደረጉ ሲሆን፣ ምንም እንኳን ዓለም አቀፉ የኮቪድ-19 ወረርሽኝና በሀገሪቱ ውስጥ የተከሰተው ግጭት ከፍተኛ ተግዳሮቶች ቢሆኑም እነዚህን ችግሮች ተቋቁሞ የተገኘው ውጤት ለቀጣይ 10 ዓመታት ተሞክሮ ሊሆን እንደሚችል የኢፌዴሪ ፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ አስታውቀዋል።
በአረንጓዴ አሻራ መርሃ ግብር ባለፉት 3 ዓመታት ውስጥ 18 ቢሊዮን ችግኞች የተተከሉበት መሆኑን ያብራሩት ሚኒስትሯ፣ ዘንድሮም ከ6 ቢሊዮን በላይ ችግኞችን በመትከል በ4 ዓመታት 20 ቢሊዮን ችግኞችን ለመትከል የተያዘውን ትልም ከእቅድ በላይ በመፈጸም ለማሳካት እየተሰራ መሆኑን ገልጸዋል።
እንዲሁም ኢትዮጵያ በሀገር በቀል ኢኮኖሚ ሪፎርም፣ በአቪዬሽን ዘርፍና በሌሎችም ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስኮች ያገኘቻቸውን ውጤቶች በማጎልበትና ተግዳሮቶችን በመፍታት ለአጀንዳ 2063 ስኬታማነት የበኩሏን እንደምትሰራ መግለጻቸውን ከሚኒስቴሩ የማህበራዊ ትስስር ገጽ ላይ ተመልክተናል።
የ2014 ዓ.ም ተመራቂ ተማሪዎች የስራ ዕድል እንዲያገኙ የሚያግዛቸውን የስራ አውደ ርዕይ ለሁለተኛ ጊዜ ማሰናዳቱን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታወቀ።
ተመራቂ ተማሪዎች ከድርጅቶች ጋር እንዲገናኙ በር የሚከፍተው ይኸው የስራ አውደ ርዕይ በዩኒቨርሲቲው ቅጥር ግቢ ውስጥ የተሰናዳ ሲሆን 40 የሚደርሱ ድርጅቶችም ተሳታፊ መሆናቸው ተገልጿል።
ለአንድ ቀን በሚቆየው የስራ አውደ ርዕይ ተመራቂ ተማሪዎች በሳይንስና ቴክኖሎጂ ዘርፉ ያሉ የስራ እድሎችን እንዲያዩ ብሎም የፈጠራ ስራቸውን ለድርጅቶች እንዲያቀርቡ መደረጉን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አመልክቷል።
በ2014 ዓ.ም የሚመረቁ 1200 ተማሪዎች እንዳሉት ያስታወቀው ዩኒቨርሲቲው ተመራቂ ተማሪዎቹ ስራ እንዴት መፈለግ እንዳለባቸው እንዲሁም ደግሞ ለቅጥር ራሳቸውን እንዴት ማዘጋጀት እንዳለባቸው የክህሎት ስልጠና ሲሰጥ መቆየቱንም አስታውቋል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ባለፈው ዓመት ለመጀመሪያ ጊዜ ባሰናዳው የስራ አውደ ርዕይ 150 ተመራቂ ተማሪዎች የስራ ዕድል ማግኘታቸውን አመልክቷል። ዜናው የሪፖርተራችን የታምራዊት ወልዱ ነው።
የቡና ባንክ የውጭ ገንዘብ ይቀበሉ ይመንዝሩ ይሸለሙ መርሃ ግብር ወደ ጥቁር ገበያ የሚገባውን የውጭ ገንዘብ መጠን ለመቀነስ አስችሏል ተብሏል። ባንኩ ይህንን የገለጸው የ10ኛ ዙር መርሃ ግብር እጣ አወጣጥ ስነ ስርዓት ላይ ሲሆን በርካቶች በህጋዊ መንገድ የውጭ ገንዘብ እንዲመነዝሩ አስችሏል ነው የተባለው።
የውጭ ገንዘቦች ምንዛሬ መቀበል ሂደት በባንክ ብቻ እንዲተገበርና ከጥቁር ገበያ ተጽዕኖ እንዲላቀቅ አቅጄ እየሰራው ነው የሚለው የቡና ባንክ በ10ኛ ዙር አንደኛ ዕጣ የ2021 ሞዴል ሱዙኪ መኪናን ጨምሮ ዘመናዊ የልብስ ማጠቢያ ማሽኖችና ፍሪጆችን ያካተተውን ሽልማት ለባለዕድለኞች አውጥቷል።
ከ13 ሺህ በላይ በሆኑ ባለአክሲዮኖች የተቋቋመው ባንኩ አሁን ላይ ከ1.9 ሚሊዮን በላይ ደንበኞች ማፍራቱንና በ343 ቅርንጫፎቹ አገልግሎቱን ተደራሽ እያደረገ መሆኑን ሰምተናል። ዜናው የሪፖርተራችን የሳምራዊት ባዬ ነው።